በፍትህ ስርዓቱ የዳኞች ገለልተኛ አለመሆን እንደሚስተዋል ተገልጋዮች ገለጹ። የዳኝነት ስርዓቱን ለማዘመንና ለማሻሻል የተጀመረው የሪፎርም ስራ የተጠበቀውን ያክል ውጤታማ እንዳልነበረ ደግሞ የፌዴራል ጠቅላይ ፍርድ ቤት ገልጿል። አዲስ ዓለም ተሾመ።
ጥናቶች እንደሚያመለክቱት በፍትህ ስርዓቱ በፍርድ ቤቶች በተደጋጋሚ ከሚነሱ ቅሬታዎች መካከል የዳኞችና የጠበቆች የገለልተኝነት ጥያቄ፣ የፍርድ ቤቶች የተሟላ መሰረተ ልማት አለመኖር ተጠቃሽ ናቸው። እኛም በፌዴራል ጠቅላይ ፍርድ ቤት በመገኘት ያነጋገርናቸው ተገልጋዮችም ይህንኑ ይናገራሉ።
ጥሩ አይደለም። በጣም እኔ እስካሁን ድረስ አራተኛ ጊዜ ነው እዚህ ጋ እንትን ስጠይቅ ማለት ነው፣ ይግባኝ ስጠይቅ እና በጣም አድሎ አለ። መስተካከል አለበት። ፍትህ መጓደል የለበትም።
ፍርድ ቤት ላይ የነበረን ሂደት ተገቢ ያልሆነ የፍርድ አሰጣጥ ስለነበረ ገለልተኛ ነው ለማለት ይከብዳል። መቼም ያው ፈጣሪ የሌለው ሰው የለም። ለፈጣሪ ብሎ የሀቃቸውን ቢሰሩ ጥሩ ነው።
የባለሙያ ቁጥር፣ የዳኞች ቁጥር መብዛት አለበት።
በተገልጋዮች አስተያየት የሚስማሙት አቶ መታሰቢያ ኃይሉ በሀረሪ ክልልና በፌዴራል ፍርድ ቤቶች ጠበቃ ናቸው። እሳቸው እንደነገሩን ጠበቃ ለፍትህ ስርዓቱ አጋዥ በመሆኑ ሚዛናዊ ፍትህ ለመስጠት ሙያዊ ስነ ምግባርን በመላበስ ከገለልተኝነት ነጻ የሆነ አገልግሎት መስጠት አለባቸው ይላሉ።
በጥብቅና ሙያም እንደዚህ አይነት የጥቅም ግጭት የሚያመጡ ከሆነ፣ ለምሳሌ ገለልተኝነት የሚለውን ነገር ጥያቄ ውስጥ ሊከቱ ስለሚችሉ፣ በዚህን ጊዜ code of conduct ኦች አሉ። ያንን code of conduct ተከትለን መስራት አለብን።
በጠቅላይ ፍርድ ቤት ዳኛ የሆኑት ተሾመ ሽፈራው በበኩላቸው በፍትህ ስርዓቱ ፍትህን ለማስፈንና ለማረጋገጥ ከፍተኛ አስተዋጽኦ ያለው የዳኝነት ሂደቱ በውጭም ሆነ በውስጥ የሚገጥሙ ተጽዕኖች ስር ሲወድቅ በዳኛው ላይ አስተዳደራዊ እርምጃ የሚወሰድበት አሰራር መኖሩን ይናገራሉ።
አንድ ዳኛ ስራውን በሚሰራበት ወቅት ከውጭም ከውስጥም ከማንኛውም ተጽዕኖ ነፃ በሆነ መልኩ ስራውን ሕግና ሕግን ብቻ መሰረት በማድረግ የመስራት ግዴታ አለበት። ይሄ የሞራል ግዴታ አለበት፣ የሕግም ግዴታ አለበት። በሚያከናውናቸው ተግባራት እንደ ማንኛውም ሰው ተጠያቂነት አለበት። አስተዳደራዊ እርምጃም ሊወሰድበት ይችላል። አልፎ አልፎ እንዳልሽውም የገለልተኝነት ችግር ይስተዋላል።
ዳኛ ተሾመ አክለውም ዳኞች በፍትህ አሰጣጥ ሂደቱ ገለልተኞች ካልሆኑ የሕግ የበላይነትን ማረጋገጥ ስለማይቻል ተገልጋዮች ገለልተኛ አይደለም ብለው ያመኑበትን ዳኛ ለቅሬታ በማቅረብ ጉዳዩን ሌላ ዳኛ እንዲይዝ ማድረግ መብታቸው መሆኑንም ተናግረዋል።
በዳኝነት ስራው ላይ፣ በያዘው መዝገብ ላይ አላስፈላጊ የሆኑ ተግባራትን አድርጓል ብሎ የሚያምን ከሆነ ወይም ጉዳዩን በገለልተኝነት አያለኝም ብሎ የሚል ከሆነ ባለ ጉዳዩ ዳኛው ላይ በቀጥታ ክስ ሊያቀርብ በሚችልበትም ሁኔታ ስርዓቱ አለ። በዛ መሄድ ይችላል።
አቶ ዳኜ መላኩ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ናቸው። የፍትህ ስርዓቱን ለማሻሻልና ለማዘመን የተጀመረው የሪፎርም ስራ የተጠበቀውን ያህል ውጤታማ አልነበረም ይላሉ።
በተለይ ዳኝነት ስርዓቱን ለማዘመን መሰራት የሚገባው ዋናው ነገር ሪፎርም መሰራት ይኖርበታል። እንግዲህ በዳኝነት ስርዓቱ ጋር ተያይዞ ሲሰሩ የነበሩ የሪፎርም ስራዎች አሉ። የተወሰነ ለውጥ ለማምጣት አስችለው ነበር። ነገር ግን የሪፎርም ስራ በተጠናከረ መንገድ አልቀጠለም።
አቶ ዳኜ አክለውም በፍርድ ቤቶች የሚስተዋሉ የመሰረተ ልማት ችግሮችና ሌሎች ቅሬታዎችንም ለመፍታት እየተሰራ ነው ብለዋል።
የተገልጋዮችን ቅሬታ መፍታት የሚቻለው የዳኛ ቁጥር መጨመር አለበት። ሰራተኛ በአግባቡ ተደራጅቶ ስራው መስራት ይኖርበታል።
በፍርድ ቤቶቹ የሚታየውን የችሎት ቦታዎች በቂ አለመሆንና በፍርድ ቤቶቹ የሚገኙ የሰራተኞችና ያሉ የቢሮ ቁጥሮችን ለማመጣጠን ተጨማሪ ማስፋፊያ ለማድረግ በተሰራው ስራ መሬት በመረከብ በፌዴራል ፍርድ ቤት ህንፃ ለመገንባት መሰረት ድንጋይ መጣሉንና በ2011 ዓ.ም ግንባታ ለመጀመር እንደታቀደም ተገልጿል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት መምህር፣ ቀደም ባሉት ጊዜያት ደግሞ የጠቅላይ ፍርድ ቤት ዳኛም የነበሩ ናቸው ፕሮፌሰር ጥላሁን ተሾመ እዚህ ስቱዲዮ ይገኛሉ። ከእሳቸው ጋር ቆይታ አድርጋለሁ። ጤና ይስጥልኝ ፕሮፌሰር፣ እንደምን ዋሉ? ይመስገናለን። እንደው በሀገሪቱ ያለው የዳኝነት ነጻነትና ገለልተኝነት እንደው በአጠቃላይ እንዴት ነው የሚያዩት?
እንግዲህ የዳኝነት ነጻነት ያው ለአንድ ዲሞክራሲያዊ መንግስት መሰረታዊ ምሰሶ ከሚባሉ ተቋማት በአንድ ውስጥ የሚገለጽ የአሰራር መርህ ነው እና ይሄ ህገ መንግስታዊ መርህም ነው። በእኛም ህገ መንግስት ላይ ጭምር የዳኞች ከህግ በስተቀር በሌላ ስልጣን እንደማይመሩ በግልጽ ተደንግጎ የተቀመጠ ነው። ዋናው ነገር በህገ መንግስት ላይ ማስቀመጡ ብቻ ሳይሆን ወይም በየጊዜው እና በየመድረኩ ስለ ዳኝነት ነጻነት መናገሩ ሳይሆን ይሄ ነጻነት የመንግስትን ስልጣን በሚዘውሩት አካላት በኩል እንዴት ይታያል ነው። እንግዲህ የዳኝነት ነጻነት እንዲኖር የፖለቲካ ቁርጠኝነት ያስፈልጋል። ይሄ political commitment የሚባለው ነው። መዋቅሩ ተዘርግቷል። የዳኝነት ስርዓቱ በመስመሩ ጠብቆ ተቀምጧል እና ይሄ አንድ ጊዜ የተቀመጠ ስርዓት ገለልተኛ ሊሆን የሚችልበትን ሁሉንም ሁኔታ ማመቻቸት የሚያስፈልግ ይመስለኛል። የተደራጀ አሁን የጠቅላይ ፍርድ ቤት ፕሬዚደንቱ ሲናገሩት እንደነበረው በሁሉም መልክ የተሟላ ድርጅታዊ ብቃት ያለው ፍርድ ቤት ያስፈልጋል ከባጀት አንስቶ። ዋና ዋናዎቹ ግን የዳኝነት ነጻነትን ለማምጣት መሰራት ያለባቸው ጉዳዮች የቁርጠኝነት ጥያቄ ነው። በእኔ በኩል political will የሚባለው ነው። መንግስት እሱ ላይ ሲመጣ ህግ እንደማይሰራ የሚያሳዩ ምልክቶችን የሚያደርግ ከሆነ፣ በቀጥታም ሆነ በተዘዋዋሪ መንገድ በዳኞች ላይ ተጽዕኖ የሚያሳድር ከሆነ የዳኝነት ነጻነት የሚፈለገውን ውጤት ያስገኛል ማለት አይቻልም እና ዳኞች መጀመሪያ ራሳቸው ነጻ ካልሆኑ የህብረተሰቡን መብትና ነጻነት ያስጠብቃሉ ብሎ መናገር አይቻልም። እና አሁን አልፎ አልፎ የምናየው በየዳኝነት መድረኩ ይሄ ችግር ነው። በሁለት መልኩ ሊገለጽ ይችላል። ዳኞች ከየትኛውም የመንግስት አካል ነፃ መሆናቸውን ባረጋገጠ መልኩ ስራቸውን መስራት አለባቸው። ይሄ አንዱ ነው። በሌላው ማዕዘን ደግሞ እንደዚሁ ዳኞች ከህብረተሰቡ የተለያዩ ክፍሎች የሚደርሱባቸውንም ተጽዕኖዎች መቋቋም ይኖርባቸዋል። ከራሳቸው ቤተሰቦች፣ ከራሳቸው ዘመዶች አንስቶ የመንግስት ተቃዋሚዎችም ሊሆኑ ይችላሉ ተጽዕኖ አሳዳሪዎቹ፣ ከእነሱም ጭምር የሚመጣባቸውን ተጽዕኖ በመቋቋም ለህግና ለህግ ብቻ ራሳቸውን ተገዢ አድርገው ስራቸውን የሚያካሂዱበት ማህበራዊ መደላድል እንዲቀመጥላቸው ያስፈልጋል። ይህ ሁኔታ በሌለበት አሰራር ስለ ዳኝነት ነጻነት ማውራት ተገቢም አይደለም። ብዙም ከንግግር ያለፈ ውጤት የሚገኝበት ሂደትም አይደለም እና የዳኝነት ነጻነት የሚሰፍነው ደግሞ እንደው በአንድ ጀንበር የሚሆን ነገር አይደለም። በረጅም ጊዜ የስራ ሂደት ውስጥ የሚያልፍ የዳኝነት አሰራር ባህል ሁሉ መታየት የሚኖርበት ይመስለኛል። አሁን አልፎ አልፎ የምናየው እንግዲህ በግለሰቦች፣ በዘመድ፣ በገንዘብም በመሳሰሉትም በዳኞች ላይ የተለያዩ አካላት የሚያሳድሩት ተጽዕኖ እንደተጠበቀ ሆኖ ዳኞች ከመንግስትም ጭምር ነው ነፃ መሆን ያለባቸው ሲባል መንግስት ራሱ እኮ በጥቅማ ጥቅም ሊሆን ይችላል፣ በስራ ላይ እንዲቆዩ በማድረግ ሊሆን ይችላል፣ ሌሎች ጫና በመፍጠርም ሊሆን ይችላል። የዳኞችን ነፃነት የሚሸረሽር አሰራር እስከተጠቀመ ድረስ እነዚህ ዳኞች ነፃ ሆነው መቀጠል አይችሉም እና ለብዙዎቹ ዳኞች ዳኝነት የህልውናም ጥያቄ ጭምር ነው። ስራቸው ነው፣ የሚተዳደሩበት ነው። ስለዚህ ሁሉም ዳኞች የሚደርስባቸውን ጫና የመጣው ይምጣ ብለው የመቋቋም ብቃቱ አላቸው ብዬ አላምንም። ሰዎች ናቸውና እነዚህ ሰዎች ችግርን አንዳንዶቹ ሲበዛባቸው ትተው ይሄዳሉ፣ አንዳንዶቹ በዛው ይቀጥላሉ፣ አንዳንዶቹም ጠንከር ያለ ትዕዛዝና እርምጃ እየወሰዱ ራሳቸውንም የዳኝነት መዋቅሩንም በነፃነት የሚያስጠብቁ ሰዎች ይኖራሉ እና ስለ ዳኝነት ነፃነት ስናወራ ከዳኞች አመላመል ነው የሚጀምረው። ምን አይነት ዳኞችን ነው እዛ ቦታ ላይ ያስቀመጥን የመጣ ነው? በተቻለ መጠን ቢቻል እንደውም ከማንኛውም የፖለቲካ ቡድን ገለልተኛ የነበሩ ሰዎች መሆን ይኖርባቸዋል። አሁን አልፎ አልፎ ይሄ ነገር በተጨባጭም ጭምር እኛ በግላችን የምናውቀው ነው። ትናንትና አንድን የፖለቲካ ማህበር በመወከል ፓርላማ ቁጭ ብለው የፖለቲካ ወገንተኝነታቸውን ሲያሳዩ የነበሩ ሰዎች ከፓርላማ ሲወጡ ነገ ጧት ፍርድ ቤት ዳኛ ሆነው ይሰየማሉ። በሌሎችም በተለያዩ የፖለቲካ ስራዎች ላይ የተሳተፉ ሰዎች በዳኝነት እንትን ላይ ይሳተፋሉ። ሁሉም ናቸው ማለት አይደለም፣ ግን እንደዚህ አይነት ነገሮች ህብረተሰቡ ይታዘባል፣ እኛም እንታዘባለን። የምናውቃቸው ሰዎችን እነማን እንደሆኑም እንታዘባለን። እና እነዚህ ሰዎች ምን ያህል ከወገናዊነት ነፃ ሆነው ስራቸውን ይሰራሉ የሚለው መሰረታዊ የሆነ ጥያቄና ምላሽ የሚያስፈልገው ነገር ይመስለኛል። እና
እንደ ፕሮፌሰር ቀደም ባለው በዚህ ዜናም የዳኝነት ስርዓቱን በማዘመን ረገድ የተጀመሩ ሪፎርሞች ውጤታማ እንዳልነበሩ ሲጠቀስ ነበር እና የሚመለከታቸው የስራ ኃላፊዎችም ይህንን ሲጠቅሱ ነበረ። የሪፎርም ስራ ውጤታማ ለመሆን በፍትህ ስርዓቱ ላይ የሚያሳድራቸው ተጽዕኖች፣ በጉልህ የሚታዩ ተጽዕኖዎች ምንድን ናቸው? በቀጣይስ እንደው ሊሰራ የሚገባው ነገር ምንድን ነው? መፍትሄ አመላካች ጥቆማዎች እስኪ።
ያ የሪፎርም ስራ እንደነበረ አውቃለሁ። በግሌ ተሳትፌበት ባላውቅም ሁለት ሶስት ጊዜ በመደጋገም የሪፎርም ስራ ይሰራ ነበር። ግን ይህንን የሪፎርም ስራ የሚመራው፣ የሚያካሂደው እና ከበስተጀርባ ሆኖ የሚገፋው የነበረው ያው በዳኝነት መዋቅሩ ላይ ተጽዕኖ ያሳድራል የሚባለው ወገን ነው። ከፖለቲካ ወገን እኮ የሚመጣው ያለው። የሪፎርሙ ስራ ፍርድ ቤቱ በራሱ ነው መስራት ያለበት። በእኔ እምነት ዳኞች በአመት ሁለቴ ሶስት ጊዜ ስልጠና እየተባለ ይሄዳሉ። የት ነው የሚሰለጥኑት? ማን ነው የሚያሰለጥናቸው? ምን አይነት ስልጠና ነው የሚካሄደው የሚለው የምናውቀው ነው። አብዛኞቹ ስልጠና የሚሰጧቸው ከዳኝነት መዋቅሩ ውጭ ያሉ የፖለቲካ ሰዎች ናቸው። ግምገማ ይባላል። ግምገማ ላይ የሚያቀርባቸው ማን ነው? እንዴት ነው የሚቀርቡት የሚባለው በቀጥታም ሆነ በተዘዋዋሪ መንገድ ነፃ በሆነ መልኩ አይደለም። ለዳኞች ዳኛቸው የራሳቸው መዋቅር ነው፣ የራሳቸው ስርዓት ነው። Peer evaluation የሚሉት ነው። ማለትም የባልደረባ ግምገማ፣ የባልደረባ ግኝት ነው። አሁን የዳኞች አስተዳደር ጉባኤ የሚባል አካል አለ። ዳኞችን የሚመለከት ስራ ሁሉ መሰራት ያለበት በዚህ የዳኞች አስተዳደር ጉባኤ ብቻ መሆን ይኖርበታል ነው። ግን ስለ ዳኞች አስተዳደር ጉባኤም ስናወራ ራሱ ጉባኤው composition ኑ ምን ይመስላል? እነማን ናቸው እዚህ ጉባኤ ውስጥ ያሉበት? ምን ያህል የዚህ የህግ የበላይነት እንዲሰፍን የፖለቲካ ቁርጠኝነቱ አላቸው የሚለው ነገር ሁሉ ይታያል። አንዳንድ ጊዜ ዳኞች ህገ መንግስቱን በመተርጎም ወይም አንዳንድ ህጎችን በመተርጎም ረገድ የራሳቸውን ውሳኔ በሚሰጡበት ጊዜ ሁሉ የሚጠየቁበት ነገር አለ። እገሌን ለምን በዋስትና ለቀክ፣ እነገሌ በዚህ በዚህ ጉዳይ ታስረው ለምን ቀለል ያለ ቅጣት ወሰንክባቸው እየተባሉ የሚገመገሙበት ሁኔታ አለ። አልፎ አልፎ የምንሰማውም ችሎት ላይ ጭምር አቃቤ ህግ መስቀለኛ ጥያቄ ሲያቀርብ ተከለከለ እየተባለ ዳኞች የተከሰሱበት አጋጣሚ፣ ከስራም የተገለሉበት አጋጣሚ እንዳለ እናውቀዋለን። እና በተወሰነ መልኩ በስራው ሂደት ውስጥም ስላለን እና ሪፎርሙ መካሄድ ያለበት አንደኛ ቁርጠኝነቱ ያስፈልጋል። ለማስመሰል መደረግ የለበትም። እኔ የሚታየኝ ብዙ ጊዜ ለ semblance ነው። ሪፎርሙ ከመጀመሩ የሚዲያው ጋጋታ፣ የፕሮፓጋንዳው ጋጋታ ነው የሚቀጥለው። ከዛ በኋላ ምንም ውጤት የለም። ልክ የሪፎርም ስራው ተሰራ ተብሎ document ሰነዶች ተዘጋጅተው ሰዎቹም ወደ መስሪያ ቤታቸው ሲመለሱ ንግባ በጥንተ ነገር ነው የሚሆነው። ያው ፈረንጆቹ back to square one የሚሉት ተመልሶ እዛው ነው የሚሄዱት እና ወዲያውኑ እንኳን እየቆየ ሲሄድ ግድ የለም እየተረሳም እንደገና ወደ ድሮ ይመለሳል። ግን ይህንን ስራ ተሰርቶ በቀጣዩ ቀን ምንም ለውጥ አታይም በዳኝነቱ መዋቅር ውስጥ። እና ከምልመላ ጀምሮ tenure የሚባል ነገር አለ። የዳኞች ማንም በፈለገው ጊዜ ከስራ የሚያባረራቸው አይነት ነገር መሆን ያለበት ጉዳይ አይደለም። እርግጥ አሁንም ባለው ህጋዊ መዋቅር በምክር ቤት ነው የሚሾሙት፣ የሚነሱትም በምክር ቤት ነው የሚባል ነገር አለ። ግን ዝርዝር ውስጥ ስንገባ ብዙ ሊያነጋግሩን የሚችሉ ነገሮች አሉ። ሰዓቱም የሚበቃን አይመስለኝም።
አዎ፣ እንደው ዳኞች ከተጽዕኖ የጸዱ ካልሆኑ ነፃ ለመሆን እንደሚቸግራቸው ያው ቀደም ሲልም እርስዎም አስረድተውናል። ግን እንደው ከራሳቸው ከፍርድ ቤት ዳኞች ይህንን ሁኔታም ተቋቁመው ቢሆን ምንድን ነው የሚጠበቀው? አጠር አድርገው ይግለጹ።
እንግዲህ መጀመሪያ of course ይህንን ነገር መቋቋም መምጣት ያለበት ከራሳቸው ከዳኞቹ ነው ብዬ ነው የማምነው። ግን ምን አይነት ዳኞች ናቸው እዛ የተቀመጡት የሚለውም አብሮ እኮ መታየት ያለበት ነው። የመጡበት ማህበራዊ መሰረት፣ የመጡበት ፖለቲካዊ መሰረት የሚመጣባቸውን ነፃነት በመቋቋም ረገድ ያለችውን ብቃት ይወስነዋል። እና የትምህርት ብቃት አለ፣ የስነ ምግባር ብቃት አለ፣ ገለልተኝነት አለ፣ የስራ ልምድ አለ። እነዚህ እነዚህ ሁሉ መለኪያዎች በተሟሉበት መንገድ በተቻለ መጠን ገለልተኛ በሆነ የአሰራር ስርዓት የመጡ ሰዎች መሆን የሚኖርባቸው ይመስለኛል። እና አሁን ያለው የዳኞች ከአመላመል ጀምሮ ስራ ላይ እስከሚቆዩበት ሁኔታ ድረስ ያለው አሰራር ይህን ሁኔታ የሚፈቅድ አይደለም። እንዲሁም አሁን እኔ እስከማየው ድረስ ፍርድ ቤት ማለት ከህግ ትምህርት ቤት ለወጡ ወጣት ልጆች መለማመጃ ነው፣ apprentice እንደማለት ነው። እና 3 4 ዓመት 5 ዓመት ይሰራሉ። ከዛ በኋላ ጠበቃ ይሆናሉ። አንዱ የሚገርመው ነገር ዳኛ ለመሆን 4 ዓመት 5 ዓመት መስራት የግድ አስፈላጊ ነገር አይደለም። ምናልባት በውስጥ አሰራር የሚታይ ነገር ሊሆን ይችላል። ዳኛ ሆኖ የሰራ ሰው ነገ ጠዋት ጠበቃ ሆኜ ለስራ ብሎ ማመልከቻ ይዞ ሲቀርብ 5 ዓመት በዳኝነት የሰራ ወይ በአቃቤ ሕግነት የሰራ የሚል ነገር ያመጣል። እና ይሄ የሚያሳየው እንግዲህ የብቃት መመዘኛው ሰዎቹ እንደነዚህ አይነት pressure ኦችን፣ ግፊቶችን፣ ጫናዎችን በመቋቋም ረገድ ምን ያህል ብቁ ናቸው የሚለውን ነገርም ነው። ሌላው እንደው ለመጨረሻ ላይ አንዳንዶቹ በሌላ ነገር የተነካኩም ዳኞች ይኖራሉ። ስለዚህ ቁስል ስላለባቸው አንድ ነገር ቢናገሩ ሌላ ነገር ይመጣብናል የሚል ነገር አለ። ምክንያቱም የንጽህናም ችግር አለ በዳኞቻችን መካከል የተወሰኑት ላይ ማለት ነው።
መልካም። ፕሮፌሰር ጥላሁን ተሾመም በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት መምህር እዚህ ስቱዲያችን ድረስ ተገኝተው ለሰጡን ሰፊ ማብራሪያ ከልብ አመሰግናለሁ። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።